ሰላም ጤና ይስጥልን ተመልካቾቻችን፣ ከፋና ቴሌቪዥን ፋና ጤና ፕሮግራማችን ተጀምሯል። ፋና ጤናውን እየመራው ዘቢባ ሁሴን አብሬያችሁ ቆያለሁ። እንግዲህ ፋና ጤና ፕሮግራማችን ዘወትር ረቡዕ በዚህ ሰዓት በቀጥታ ስርጭት እንዲሁም አርብ ረፋድ ደግሞ በድጋሚ ወደ እናንተ የሚደርስ ፕሮግራም ነው። እናንተም ደግሞ ሁሌ እየተሳተፋችሁ እየተከታተላችሁ አብራችሁን ስለምትቆዩ እጅግ አድርገን ነው የምናመሰግነው። እንደ ወትሮ ሁሉ እንግዲህ ዛሬ አንድ የመወያያ ርዕሰ ጉዳይ ይዘናል። ዛሬ የምንወያይበት ርዕሰ ጉዳይ የህፃናት ቆልማማ እግር ነው። እንግዲህ ይህ ችግር በተለይ አሁን አሁን በጣም በስፋት እየተሰራበት ሰፊ እንቅስቃሴ የተጀመረበት ፕሮግራም ነው። ስለዚህ እዚህ ላይ ቆይታ እናደርጋለን። እንግዲህ በዓለማችን በየ3 ደቂቃው አንድ ልጅ ከዞር እግር ጋር ይወለዳል። በሀገራችን ደግሞ በአማካይ አዲስ ከሚወለዱ 1000 ህጻናት ውስጥ ከ1 እስከ 3 የሚሆኑ ህጻናት ከዚህ ችግር ጋር ሊወለዱ ይችላሉ። ይህ ማለት ደግሞ በትንሹ በኢትዮጵያ ውስጥ በየዓመቱ ከ10 ሺህ በላይ ህጻናት ከዚህ አፈጣጠር ችግር ጋር ይወለዳሉ ማለት ነው። እንግዲህ ይህ የህፃናት ቆልማማ እግር በጊዜ ከተደረሰበት፣ በጣም ቶሎ ወደ ሕክምና ቦታ መሄድ ከቻልን ደግሞ በጣም በጊዜው መቀረፍ የሚችል፣ ሊድን የሚችል ችግር ነው። ይህ ሳይሆን ሲቀር ደግሞ በርካቶችን የእድሜ ልክ የአካል ጉዳተኛ እያደረገም ያለ ችግር ነው ማለት ነው። እንግዲህ የህፃናት ቆልማማ እግር ብዙ ጊዜ ይሄንን ይዘው ሲወለዱ ህፃናት እንደ ማህበረሰብ የምናምነው ነገር አለ። ወይ እርግማን ነው፣ ወይ የፈጣሪ ቁጣ ነው፣ ወይም ደግሞ የሆነ ኃጢአት ነው ብለን ልጆቻችንን ደብቀን አፍነን ነው ይዘን የምንቀመጠው። ብዙ ጊዜ ይሄ የእኛ ማህበረሰብ እንግዲህ ያለው ችግር ነው ማለት ነው። ግን ይህ ኃጢአትም ቁጣም አይደለም። በሕክምና መዳን የሚችል ጉዳይ ነው። ስለዚህ ዛሬ እንግዲህ በዚህና መሰል ጉዳዮች ላይ ቆይታ እናደርጋለን። እናንተም በየቤታችሁ ወይም በጎረቤት አካባቢ ይህ ችግር ያለበት ሰው ካለ የት ሕክምናው ማግኘት እችላለሁ፣ ምን አይነት ምልክቶችን ሳያ ልጄን ወደ ሕክምና ይዤ መሄድ አለብኝ የሚሉትን ጉዳዮች ቁጭ ብላችሁ ከተከታተላችሁ ጠቃሚ መረጃ ታገኙበታላችሁ። እንግዲህ በየዓመቱ አሁን ባለንበት ወር ማለት ነው June 3 እንዲህ በዓለም አቀፍ ደረጃ የህፃናት ቆልማማ እግር ቀን ይከበራል። በተለይ ይህ ቀን የሚከበረው ደግሞ ከቆልማማ እግር ጋር ተወልደው በጊዜ ሕክምና አግኝተው በማደጋቸው፣ ሕክምና በማድረጋቸው ከዚህ ችግር የተላቀቁትን ህፃናት የእነሱን የደስታ ቀን የምናከብርበት ነው ማለት ነው። ስለዚህ ሁላችንም ከዚህ ችግር በቀላሉ መላቀቅ እንድንችል ይህ ቀን ያስፈልገናል። ይህ ግንዛቤም እንዲኖረን ይፈለጋል። ዛሬ እንግዲህ እዚህ ስቱዲዮ ሁለት እንግዶች አጠገቤ ይገኛሉ። ከኔ ቀጥሎ ዶክተር ይሄይስ ፈለቀ የአጥንት ቀዶ ሕክምና ስፔሻሊስት ናቸው። ከዛ በመቀጠል ደግሞ ፋሲካ በቀለ በሆፕ ኦክስ ኢትዮጵያ clinical supervisor ነው። ሁለታችሁም እንግዲህ ካላችሁ ጊዜ ላይ አጣባችሁ ለማህበረሰቡ ግንዛቤ ለመስጠት እዚህ ስለተገኛችሁ በጣም አድርጌ ነው አመሰግነው። እንኳን ደህና መጣችሁ።
እኛም እናመሰግናለን።
እንኳን ደህና ቆያችሁ።
እሺ፣ አመሰግናለሁ። እንግዲህ ቀደም ብዬም በመረጃ ለመጥቀስ እንደሞከርኩትኝ ዛሬ በህፃናት ቆልማማ እግር ላይ ነው ቆይታ የምናደርገው። ስለዚህ እንደው እንድንጀምር የምፈልገው ምን ማለት ነው ከሚለው እንጀምር። የህፃናት ቆልማማ እግር የምንለው ምን ማለት ነው?
ያው ልጆች ሲወለዱ normal እግር የምንለው አለ። Normal እግር ስንል ምን ማለታችን ነው? በኋላ መሄድ ሲጀምሩ በጠፍጣፋው እንዲረግጡ በመዳፉ ማለት ነው። ሁለተኛ በትክክል ረግጠው የሚሄዱ የሚያገለግል አንደኛ ቅርጹ የተስተካከለ፣ ሁለተኛ flexible የሆነ ማለትም እንደ ልቡ መነቃነቅ የሚችል እግር ማለት ነው። ይሄኛው ቆልማማ እግር የምንለው ከተለመደው ይሄ ለልጆች በኋላ መሄድ ሲጀምሩ በደንብ ሊሄዱበት ከሚችለው እግር የተለየ ቅርጹ አቅጣጫውን ወደ እግር መሀል የታጠፈ፣ በኋላ ደግሞ እያደጉ ሲሄዱ በመዳፋቸው መርገጥ ሲገባቸው በእግራቸው ጀርባ ከላይ ሊውል የሚችለው የእግር አቅጣጫ ተቆልምሎ ወደ ውስጥም በደረታ የሚሄዱ የሚያደርግ የእግር አይነት ነው። ቅርጹ ነው ቆልማማ ወደ ውስጥ የተቆለመመ ስለሆነ ቆልማማ እግር የሚባለው። በሕክምና ቋንቋ ሁለት አይነት ስም አለው። Club foot ይባላል። ክለብ ማለት የገና ዱላ አይነት እግር ማለት ነው። ሁለተኛው ደግሞ በሳይንሳዊ ስምም አለው ማለት ነው። Talipes equinovarus ነው። የእግርና የእግር መገጣጠሚያ፣ የቁርጭምጭሚት መገጣጠሚያና የእግር ሁለት አይነት ቅርጽ አለው። በሱ ስም የተሰየመ talipes equinovarus የሚል ስም አለው። Varus የሚባል ስም አለው ማለት ነው።
የእግር መቆልመም ችግር እንደው ከምንድን ነው የሚመጣው? ማለት እንደው መንስኤውን እናውቅ ይሆን?
ቀደም ሲል ስገልጽ እንደነበረው ብዙ ጊዜ ማህበረሰባችን ውስጥ ያለው አመለካከት ስላለ ነው። እውነት ማህበረሰቡ እንደሚለው ቁጣ ነው፣ እርግማን ነው ወይንስ ሌላ መንስኤ ይኖረው ይሆን?
እሺ፣ በጣም ጥሩ አመሰግናለሁ። የዞረ እግር ወይ ደግሞ የተቆለመመ እግር ቅድም በተገለጸው መልክ በህፃናት ላይ ሲከሰት በዋነኛነት ምክንያቱ አይታወቅም። ይህ ማለት ደግሞ ምንድነው? የዞረ ይሄ clubfoot ን ብቻ ሳይሆን ብዙ የጤና ችግሮች መንስኤያቸው ምክንያታቸው የማይታወቁ አሉ ማለት ነው። ስለዚህ ይህንንም የቆልማማ እግርም መነሻው ምክንያቱ አይታወቅም በሚለው መክፈል እንችላለን ማለት ነው። ይህ ማለት ደግሞ አብዛኛው በማህበረሰባችን አንቺ የሚያነሳሸው ነገር አለ። ማህበረሰባችን ውስጥ ይሄ ቆልማማ እግር በቤተሰብ ችግር ወይ ደግሞ በእርግዝና በእናትየው የእርግዝና ክትትል ችግር ምክንያት እንዲህ እንዲህ አይነት ምክንያት ማህበራዊ ወይ ደግሞ ከቤተሰብ ከዘር እንዲህ እንዲህ አይነት ነገር ተደርጎ የሚታሰብበት ሁኔታ አለ። ያ ግን የተሳሳተ ነው። ምክንያቱ የማይታወቅ በሚል መክፈል እንችላለን ማለት ነው።
ዶክተር፣ እዚህ ላይ የምትጨምርልኝ ነገር አለ?
አዎ፣ በአጠቃላይ የሚታሰበው ብዙ ቤተሰቦች ሁሉ እንዲበተኑ ሁሉ ያደርጋል። በዚህ በተሳሳተው አመለካከት ማለት ነው። ወይ በአንተ ምክንያት ነው ወይም በአንቺ ምክንያት ነው ተብሎ ባልና ሚስት በእናንተ ቤተሰብ ምክንያት ነው እየተባለ ነው። ይሄ ፈጽሞ ስህተት ነው። ምክንያቱን እኛ አልደረስንበትም እንጂ ምክንያት አለው። ግን ከእናትየዋ ከወላጅ እናት ወይም ደግሞ ከአባት ወይም ከእነሱ ቤተሰብ ዘር የመጣ አይደለም። ማህፀን ውስጥ በሚኖረው አቀማመጥና በዛ ምክንያት የሚመጣ ነው። ምክንያቶቹ ስለማናቃቸው ነው። ግን በዘር በምን የሚሆን አይደለም በትክክል።
እሺ፣ አይነትና መገለጫ አላቸው? ምሳሌ ሁሉም ማለት ቆልማማ እግር ስንል አይነት አለው። የቱ ጋር ነው? ጣት ላይ ነው? ተረከዝ ላይ ነው የሚቆለመው? መሀሉ ላይ ነው?
እንግዲህ ቆልማማ እግር ማለት እግር ከታች foot የምንለውና ankle ላይ ያለ deformity ነው። መሀከል ላይ ማለት ነው። ጣት ላይ አይደለም። መሀል ላይ ያለ mid foot ና መሀከል እግርና ankle joint አካባቢ ያለ deformity ነው። ማለትም ይሄ ቁርጭምጭሚት አካባቢ ምንድነው የሱ ችግሩ መነሻው? መጀመሪያ ላይ በልጅነት የ soft tissue የምንላቸው ናቸው። አጥንቶች እርስ በርስ የሚያያይዙ ligament ኦች፣ እግርን የሚያነቃንቁ tendon የምንላቸው አሉ፣ ከጡንቻ የሚመጡ የነሱ በመሀል በኩል ያሉት ማጠርና በዳር በኩል ያሉት መርዘም ማለት ነው። መርዘምና ማጠር ከምንለውም እነዚህ tight ናቸው፣ የተወጣጠሩ ናቸው። እነዚህ ላላ ያሉ ናቸው። በዛ ምክንያት ቀስ እያሉ እግራቸው የሚታጠፈው ይሄኛው ስለሚጎትተው ነው ወደ መሀል ማለት ነው። እያደጉ ሲሄዱ ግን ይሄ በ soft tissue የምንላቸው በ ligament በ tendon በምንላቸው የሚመጣው በ soft በሆኑት በጡንቻ በምናምን የሚመጡት ችግሮች በኋላ አጥንቱን ሁሉ ቅርጹን ይለውጡታል እያደጉ ሲሄዱ ማለት ነው። እና ይሄ ነው ምክንያቱ።
እንደ ወላጆች ምን አይነት ምልክቶችን ሲያዩ ወደ ሕክምና ተቋም መሄድ አለባቸው? እኛ እንግዲህ በተፈጥሮ በተለይ አራስ ሴቶች ብዙ ጊዜ ጨለማ ክፍል ውስጥ ነው የምንታረሰው። ይሄ ባህል አለ። በተለይ አሁንም ድረስ በገጠሩ የሀገራችን ክፍል 40 ቀን ድረስ ልጁም ንፋስ ያገኘዋል፣ አራሷም ንፋስ ያገኛታል፣ ከብርሃንም አይኑን ያሟል በሚል ብሂል አለን እና ብዙ ጊዜ ጨለማ ውስጥ ነው የምንሆነው። እንዴት ነው ታዲያ አይተን ለይተን ይሄ እግሩ በደንብ መርገጥ የሚችል ነው፣ የተስተካከለ ነው አይደለም ብለን ወደ ጤና ተቋም ለመሄድ ምን አይነት ምልክቶችን ማየት አለባቸው? እንዴት ከልጆቻቸው ጋር መገናኘት አለባቸው ወላጆች?
በጣም ጥሩ። አሁን ይህን ጉዳይ የዞረ እግር clubfoot ን ለመለየት የመጀመሪያው ነገር እንደሚታወቀው እናቶች በየትኛውም አካባቢ ሲሆኑ በጤና ተቋም እንዲወልዱ ይመከራል ማለት ነው። ስለዚህ ቆልማማ እግርን በተገቢውና በትክክለኛው ጊዜ ለመለየት አንዱ አጋዥ የሚሆነው እናቶች የእርግዝና ክትትል ማድረግ አለባቸው። ከዛም በተጨማሪ ደግሞ በጤና ተቋም እንዲወልዱ መሆን አለበት ማለት ነው። ይህ በሚሆንበት ጊዜ የመጀመሪያው ነገር በእርግዝና ክትትል ውስጥ መለየት የሚቻልባቸው አማራጮች አሉ። አንድ ሕፃን በጽንስ ወቅት ይሄ ቆልማማ እግር አብሮት ሊወለድ ይችላል አይችልም የሚለውን መለየት የሚያስችሉ ቴክኖሎጂዎች አሉ። ያ አንደኛው አማራጭ ነው ማለት ነው። ከዛ በተጨማሪ ደግሞ በጤና ተቋም ውስጥ ሲወልዱ በጤና ባለሙያዎች የሚለይ ይሆናል ማለት ነው። ያ የመጀመሪያው ነገር ነው፣ ሁለተኛው ነገር ነው። ከዛ በቀጠል ወደ ቤት ውስጥ ስንመጣ ትልቁ የሚበረታታው ነገር ምንድን ነው? ምንም አይነት የጤና ችግር እናቶች ሲያዩ ወደ ጤና ተቋም ይዘው እንዲመጡ ይደረጋል። በተለይ ደግሞ ከዚህ ከቆልማማ እግር ጋር በተያያዘ አንዱ ጥሩ ነገሩ ምንድነው? ሊታይ የሚችል፣ በቀላሉ መታየት የሚችል ነገር ነው። አንዳንድ ጉዳቶች አሉ። ለምሳሌ ሰዎች ውስጣዊ ህመም ከሆነ ያ ህፃን ወደ ጤና ተቋም ሄዶ ምርመራ ተደርጎለት መሆን ያለበት። ይሄ ግን በግልጽ ሊታይ የሚችል ከመደበኛው የእግር አቀማመጥ በተለየ መልክ ወደ ውስጥ የዞረ ስለሆነ ያንን ብቻ በመለየት አጠራጣሪ፣ አንዳንድ ጊዜ ይሄ ቆልማማ እግር ማይመስሉ የተለያዩ አይነት እግር ላይ ሊከሰቱ የሚችሉ ተደራራቢ ጉዳቶች ስለሚኖሩ ይሄን ደግሞ በባለሙያ ማስለየት ይኖራል። ይሄ መለየቱ ላይ ብቻ ሳይሆን በኋላ ማንሳት እንችላለን፣ ሕክምና ሂደቱም ላይ ራሱ የራሱ ተጽዕኖ ስለሚኖረው ማለት ነው።
በጣም ቆንጆ ዶክተር፣ እዚህ ላይ የምታክልልኝ ነገር አለ?
አዎ፣ ፋሲካ በደንብ ተናግሮታል። ግን ምንድነው፣ ማንኛውም ልጅ ሲወለድ ሙሉ አካሉን ማየት ያስፈልጋል። እንደተወለደ ማየት ያስፈልጋል። ከመደበኛው በተለይ ሁለተኛ ሶስተኛ ልጅ ሲሆን ከበፊቱ ጋር ማነጻጸር ነው። የሌላም ሰው ሲወለድ ህፃን የታየ ከሆነ ይሄኛው ከመደበኛው ለየት ያለ ነገር ሲታይ ምንድን ነው ብሎ መጠርጠር ነው። ሁለተኛ ከተጠረጠረ በኋላ ደግሞ ቶሎ ሌላ ቦታ አይደለም። አሁን clubfoot የቆልማማ እግር የሚባለው ጥሩ የሆነ ሕክምና ስላለው በሕክምና ባለሙያ ወደ ሕክምና ቦታ ወስዶ ማሳየት ነው። ሁለተኛ መናገር የምፈልገው ደግሞ አዋላጆች የባህልም ይሁን midwife ኦች በየሆስፒታሉ የሚያዋልዱ ሰው ሁሉ ልጆቹን ማየት አለባቸው። እግር ብቻ አይደለም፣ ሌላም ነገር መታየት አለበት። ከሱ በተጨማሪ እግርም መጀመሪያ ታይቶ ወደ አስፈላጊ ቦታ ሕክምና ቢያገኙ በኋላ ከሚመጣው ችግር ይድናሉ።
በጣም ቆንጆ። እንደው ጾታ ይለይ ይሆን ወይም ደግሞ ወይ ከወንድ ከሴት የትኛው ላይ በደንብ ይበረታል? ለምን ወደሚለው እንሂድ።
ምክንያቱ አይታወቅም፣ ግን more ወንዶች ላይ ይበዛል።
ይበዛል። ምክንያቱ ግን አይታወቅም።
አይታወቅም።
እሺ፣ እንደው ቆልማማ እግር በዘርስ ይተላለፋል?
አዎ፣ ቅድም ለመግለጽ እንደተሞከረው በዘር ሊመጣ የሚችል ችግር አይደለም። በመሀል ስለ ቆልማማ እግር ሲነሳ በዋነኛነት በሁለት መክፈል እንችላለን። አንደኛው ምክንያቱ ያልታወቀ የቆልማማ እግር ብለን ማየት እንችላለን። ከዛ በተጨማሪ ደግሞ ከሌላ የጤና ችግሮች ጋር ተያይዞ ሊመጣ የሚችል የቆልማማ እግር አለ። ይህ ማለት አብዛኛው ምክንያቱ የማይታወቀው የቆልማማ እግር ከ80 እስከ 90% የሚሆኑት ከዚህ ችግር ጋር ነው የሚወለዱት። ይህ ማለት ተደራራቢ የሆነ የጤና ችግር የለባቸውም። በቀጥታ እግራቸው ላይ ብቻ የመዞር ችግር ያለባቸው ይሆናሉ ማለት ነው። እነሱ ቀጥታ ምንም አይነት ሌላ በዘር ወይ ደግሞ በዚህ ምክንያት የምንለው ነገር አይደለም። ተደራራቢ እቺ ደግሞ ሁለተኛው type ደግሞ በሕክምና አጠራሩ ይሄ syndromic እንለዋለን። ሌላ የጤና ችግር ኖሮባቸው ለምሳሌ ህጻናት ጀርባቸው ላይ አከርካሪ አጥንት ክፍት ሆኖ የመወለድ፣ እንዲህ እንዲህ አይነት ነገሮች ከነርቭ ጉዳቶች ጋር፣ ከእንደዚህ አይነት ጉዳቶች ጋር ደግሞ ተያያዥ ሆኖ የሚከሰት ይሄ በአማካይ ከ15 ከ20% የሚሆነው ማለት ነው። እንደዚህ አይነት ሁኔታ ሲሆን ለጤና ባለሙያው የሚነግረው ነገር አለ። ይህ ማለት የቆልማማ እግሩን ማከም ብቻ ሳይሆን ተጨማሪ ችግሮች አሉ ማለት ነው። እነሱ በምን ምክንያት መጡ፣ የትኛውን ነው ቀድመን ማከም ያለብን፣ የሕክምና ክትትሉ ምን መምሰል አለበት የሚሉ ነገሮችን አመላካች ይሆናሉ ማለት ነው።
እንጂ እንደው በቤተሰብ ውስጥ አንድ ሰው ከዚህ ጋር ስለተወለደ ቀጣይ ልጆችም ይሄ ይሆናሉ ልክ አይደለም።
እንደዛ ማለት
እንግዲህ ፋሲካ እንዳለው አብዛኛው ይሄ syndromic አይደለም፣ idiopathic የምንለው ብቻውን clubfoot የሆነው ነው። እነዛም ሕክምና አላቸው። የትኛው ይቅደም እንጂ የትኛው ይቀጥል የሚል ነው። አንዳንድ ጊዜ እኛ በልምድ ብዙ አመታችን ነው በ clubfoot ጋር የምንሰራው። አንዳንድ ጊዜ ወንድማማቾች ላይ እናገኛለን አልፎ አልፎ፣ መንታዎችም ላይ አልፎ አልፎ ይገኛል። አንዳንዴ ደግሞ አባትና ልጅም አልፎ አልፎ እናገኛለን። እናትና ልጅም ልናገኝ እንችላለን። ይሄ ግን ያው በዘር መተላለፉን አያሳይም። በጣም rare ስለሆነ፣ በጣም አልፎ አልፎ ስለሆነ ነው፣ አጋጣሚ ነው። እና መናገር የምንችለው ይሄ በዘር አይተላለፍም የሚለው ሙሉ ለሙሉ መናገር እንችላለን ማለት ነው።
ተመልካቾቻችን፣ ፋና ጤና ነው በመከታተል ላይ የምትገኙት። ለዛሬ እንግዲህ በህፃናት ቆልማማ እግር ላይ እየተወያየ ነው የምንገኘው። ችግር ጋር አብራችሁ ያላችሁ ወላጆች፣ ቤተሰቦች፣ ጎረቤቶች ልትሆኑ ትችላላችሁ። ያላችሁን ጥያቄዎች፣ ሀሳብ፣ አስተያየት ብትሰጡን፣ ልምዳችሁንም ብታካፍሉን፣ ልጆቻችሁ ከዚህ ችግር ጋር ከተወለዱ እንዴት ለያችሁ፣ ወደ ሕክምና ቶሎ ሄዳችሁ ወይ፣ እዛስ ምን አይነት treatment አገኛችሁ የሚሉትን ጉዳይ ለሌሎችም ተሞክሮ ይሆናል እና እሱን ብታጋሩን እንመክራለን። 8222 አጭር የጽሁፍ መልእክት መላኪያችሁ ነው፣ ተጠቀሙበት። ወደ እርግዝና ወቅት እንምጣ። እንደው በእርግዝና ወቅት ይህንን ችግር እንዳይከሰት ቀድመን የምንከላከልበት መንገድ ይኖር ይሆን?
በእርግዝና ጊዜ ለሁሉም ነገር፣ ለዚህ ለ clubfoot ብቻ ሳይሆን ለሁሉም ነገር ጥንቃቄዎች ያስፈልጋሉ። እርግዝና ማለት ጤንነት ነው። ግን ጤንነት ተጨማሪ ነገር የሚያስፈልገው ጊዜ ስለሆነ በአመጋገብ፣ እረፍት አወሳሰድ፣ የአካል ብቃት እንቅስቃሴ እነዚህ ሁሉ ነገሮች መደረግ አለባቸው ለማንኛውም ማለት ነው። ለዚህ ለቆልማማ እግርም ጊዜ ከዚህ በላይ ሌላ የሚጠበቅ ነገር የለም። ሙሉ ጤናን የሚጠብቁ አመጋገብም እንቅስቃሴ ማድረግ እንጂ ይሄን ስላረጉ ይሄን ስላላረጉ የሚባል ነገር የለም። ግን እንደ ማንኛውም እርግዝና ሙሉ ጥንቃቄ ማድረግ ያስፈልጋል፣ ጤናን ከመጠበቅ አኳያ ማለት ነው።
እንደው ብዙ ጊዜ ማለት ነው ወላጆች ምን ይላሉ? ፀሐይ በማሞቅ፣ በማሸት ቤት ውስጥ treat ማድረግ ማዳን እንችላለን ብለው የሚያምኑ አሉ። ወደ ሐኪም ቤት ይዘው ከመሄድ ይልቅ በተለይ ወደ ገጠሩ የሀገራችን ክፍል ቀደም ሲልም እንደጠቀስኩትኝ አንደኛ ይደበቃል፣ ሁለተኛ ራሳቸው እያሹ የልጅ ሰውነት ነው ይመለሳል፣ እኛው እናስተካክላለን የሚሉ፣ ይሄ ምን ያህል ልክ ነው? እውነት ፀሐይ በማሞቅ የህፃናት ቆልማማ እግርን መታደግ እንችላለን?
አንቺ የጠየቅሽኝ ጥያቄ ለመመለስ በዚህ መንገድ ማዳን አይቻልም። እንደውም ችግሩን የማባባስ ሁኔታ ነው ያለው ማለት ነው። ምክንያቱም ለዚህ የሚሆን እናቶች በቤታቸው እንደዚህ አይነት አማራጮችን ሲሞክሩ ተጨማሪ የሚወስዱት ጊዜ ይኖራል ማለት ነው። በዛ አጋጣሚ የልጁ አካላዊ ሁኔታ እየጠነከረ እግሮቹ እያደጉ ይመጣሉ። በዛ አጋጣሚ ቀላል የሆነው ሕክምና ወደ ተወሳሰበ መልኩ እንዲሄድ ያደርገዋል። ከዚህ ጋር ጎን ለጎን ማንሳት የሚቻለው ቤት ውስጥ በዚህ መንገድ ማከም ብቻ አይደለም፣ specific የሆነ ለዚህ ሕክምና የተመረጠ method አለ ማለት ነው። ምናልባት እሱንም ማንሳት ይቻላል። ከዛ የሕክምና አማራጭ ውጪም የዞረ እግርን ማከም የሚቻልበት አይደለም ማለት ነው። ያ ሕክምና በጣም ውጤታማ በሆኑ መልኩ ማዳን ይችላል። ሌሎቹ አማራጮች ግን ነገሮችን ሊያባብሱ የሚችሉበት ሁኔታ ሊኖር ይችላል።
አንዳንድ ጊዜ ደግሞ ህጻናት ወላጆች ሲሉ የሚደመጡት እንደው ልጄን ከወለድኩኝ በኋላ ነው በሕክምና ስህተት ወይ ደግሞ በመጎተት ምናምን ይሄ ነገር የተከሰተበት ብለውም የሚያምኑ አሉ። ይሄስ እንደው ምን ያህል ልክ ነው? በዚህ ይከሰታል?
ቆልማማ እግር ከተወለደ ወዲያ አይደለም፣ ስሙ ራሱ ይገልጻል። በእርግዝና ጊዜ በማህፀን ውስጥ እያለ የሚመጣ ችግር ነው። ስለዚህ በወሊድ በኩል ምንም አይነት ችግር የለውም።
ከዛ ጋር የሚመጣ ሌላ ጉዳይ ሊሆን ይችላል እንጂ
አይደለም። መጀመሪያ በእርግዝና ወቅት ህፃኑ በእናት ማህፀን ውስጥ እያለ የሚፈጠር ነው እንጂ ከተወለደ ወዲያ የሚመጣ ስላልሆነ የትኛውም ቦታ ቢወለድ ይሄ አይመጣም። ይሄ በትክክል መታወቅ አለበት።
ከነርቭ ጉዳት ጋር ያለው ተያያዥነት እንዴት ያለ ነው?
ከነርቭ ጋር የሚያያዘው ይሄ syndromic የሚባለው ምክንያቶቹ ብዙ ናቸው። እሱም የሚያመጣው clubfoot ኡን አይደለም የሚያመጣው፣ ማለትም ይሄ ቆልማማውን እግር አይደለም የሚያመጣው፣ የነርቭ ችግር አይደለም፣ የጡንቻዎች ችግር ነው እና ከነርቭ ጋርም ግንኙነት የለውም።
እሺ፣ የምትጨምርልኛል?
የተነሳ ነገር ነው።
ተመልሷል። በጣም ቆንጆ። እንደው ቀደም ሲል በዚህ በ clubfoot ላይ በጣም ረጅም ዘመን ሰርተናል ስትሉኝ ነበርና ታዲያ በሀገራችን አሁን ያለው ነባራዊ ሁኔታ እንዴት ያለ ነው? ጨምሯል? ቀንሷል? ወላጆችስ ይሄንን ጉዳይ እያወጡ ወደ ሕክምና ተቋም የመምጣቱ ሂደት አሁን እንዴት ነው? አመለካከታችን፣ ግንዛቤያችን እየተቀየረ ነው?
የሕክምና አማራጮችን ስንመጣ እንደሚታወቀው በየትኛውም የጤና ችግር ውስጥ ለሚገኙ ሰዎች የመጀመሪያ ስለ መፍትሄው ስናነሳ ዓለም አቀፍ ተሞክሮች ናቸው መነሻ የሚሆኑ። ከዓለም አቀፍ ተሞክሮች በዓለም የጤና ድርጅት ምክረ ሀሳብ እንደገናም ደግሞ ወደ ሀገራችን ስንመጣ ደግሞ በጤና ሚኒስቴር ውስጥ አንዱ እና ትልቁ ነገር ምንድን ነው? ከዚህ ችግር ጋር የሚወለዱ ህጻናት ከዚህ ችግር ጋር ሲወለዱ ይሄ ሕክምናው በተገቢው ጊዜ መፍትሄ ማያገኝ ከሆነ ለአካል ጉዳተኝነት የሚዳረግ ነው ማለት ነው። ስለዚህ የሕክምና አማራጮች ታሳቢ ሲደረጉ ህጻናትን ከዘላቂ አካል ጉዳተኝነት የመከላከል ነገር ነው ማለት ነው። ይህ ማለት ደግሞ እነዚህ ህጻናት ሙሉ ጤናማ ሆነው በራሳቸው ህይወት ውስጥ ማሳካት የሚፈልጓቸውን ነገሮች ማሳካት የሚችሉባቸውን ነገሮች ለማድረግ ያግዛቸዋል ማለት ነው። ስለዚህ በዓለም አቀፍ ደረጃ እንደሚታወቀው የዘላቂ የልማት ግቦች ውስጥ አንደኛው ታሳቢ የሚደረገው ምንድን ነው? ጤና ለሁሉም የሚል ሀሳብ አለ። ይህ ማለት በየትኛውም አካባቢ ላሉ ማህበረሰብ ክፍሎች የጤና ተደራሽነት ላይ ትኩረት የሚያደርግ ግብ አለ ማለት ነው። ከዛ ዝቅ ሲል Global Clubfoot Initiative የሚባል ተቋም አለ። ይህ ተቋም በዓለም አቀፍ ደረጃ የሚሰሩ በዚህ ችግር ላይ የሚሰሩ ተቋማትን አሰባስቦ የሚሰራ ስብስብ ነው ማለት ነው። በዛ ግብ ላይ አንድ የተቀመጠው ነገር በ2030 ከዚህ ችግር ጋር የሚወለዱ ህጻናት በፍጹም ለአካል ጉዳተኝነት እንዳይዳረጉ ማስቻል ማለት ነው። ይህንን ሀሳብ ወደኛ ሀገር ደግሞ ይሄ ተቀድቶ የዓለም አቀፍ ተሞክሮ ወደኛም ሀገር ሲመጣ እንደዚሁ በ2030 በኢትዮጵያ ውስጥ በየትኛውም የሀገሪቱ ጥግ የሚወለዱ ህጻናት ሙሉ ሕክምና ማግኘት የሚያስችላቸውን አይነት ስራ እየተሰራ ነው። አሁን ባለንበት ሁኔታ በጤና ሚኒስቴር አስተባባሪነት እንደዚሁም ደግሞ ሆፕ ሆክስ የሚባል ግብረሰናይ ድርጅት በሁሉም ክልል የሀገራችን ውስጥ ሁሉም ክልሎች ውስጥ በ63 የህክምና ተቋማት ላይ ይህ አገልግሎት በነጻ እየተሰጠ ይገኛል ማለት ነው። በኋላ ምናልባት ስለ የት ቦታ ላይ ይገኛል የሚለውን ነገር ማንሳት እንችላለን። ስለዚህ የዚህ ህክምና ትልቁ ግብ እነዚህ ህጻናት ከዘላቂ አካል ጉዳተኝነት just ነጻ ማውጣት ነው። ጎን ለጎን ደግሞ ሲሰራ በሶስት area ዎች ላይ ይሰራል። የህክምናው ተደራሽነት፣ የህክምናውን ጥራት፣ እንደዚሁም ደግሞ በህክምና ውስጥ ያሉ ታካሚዎች በህክምና ክትትል ውስጥ ዘለግ ላለ ጊዜ ክትትላቸው እንዳያቋርጡ፣ ምክንያቱም አንዱ ችግር በህክምና ጀምሮ ማቋረጥም ስላለ፣ ስለዚህ እነዚህ ሶስቱን area ዎች ላይ ትኩረት አድርጎ እየተሰራ ይገኛል ማለት ነው።
እንደ ዶክተር እዚህ ላይ የምትጨምርልኝ ያለ፣ እንግዲህ ፋሲካ እንደገለጸው በ2030 clubfoot ን የዓለምም የሀገራችንም ችግር እንዳይሆን ማስወገድ ወይንም መቀነስ ነው። ወደዛ የሚያደርሰን እንቅስቃሴ ላይ ነው ያለነው። አሁን እየተንደረደርን ነው። ለዛ
እንግዲህ ለዚህ ጉዳይ ብዙ ነገሮች ያስፈልጋሉ። ዋናው ማንኛውም በቆልማማ እግር የተወለደ ልጅ ወደ ሕክምና ቦታ መድረስ አለበት። ለዚህ ደግሞ የብዙ ሰው ድርሻ ነው። ጤና ሚኒስቴር ብቻ አይደለም፣ ሆፕ ሆክስ የሚያግዘው አይደለም። ሆስፒታሎች፣ ይህን የሚሰሩ ሆስፒታሎች፣ ጤና ጣቢያዎች ብቻ አይደለም ስራው። ህብረተሰቡም በተቻለ መጠን ማወቅ አለበት። አንድ ሰው ልጁ እንደዛ ሆኖ የዳነ ልጅ ለሌሎች ማሳወቅ አለበት። የእናንተ የጤና ማነው የሚዲያ ስራ ደግሞ ከፍተኛ ነው። ምክንያቱም ሚዲያ በየቤቱ መግባታቸው አይቀርም። እኔ ልጄ clubfoot ቆልማማ እግር ቢኖረውና ታክሞ ቢድን ለብዙ ሰዎች ልደርስ እችላለሁ። ትንሽ ሰው ነው ግን የማገኘው። እናንተ ግን በየቤቱ ትገባላችሁ። ስለዚህ የእናንተ ድርሻ ትልቅ ነው። ይሄን እናንተ ካገዛችሁን፣ ሌሎችም የሚመለከተው በሙሉ ከተጋገዘ ዋናው ልጆቹን ማግኘት ነው። ገና እንደተወለዱ በተወለዱ በአጭር ጊዜ ውስጥ ማለት ነው። የሕክምናው በየሆስፒታሉ በብዙ ሆስፒታሎች ይሰጣል። በኋላ በዝርዝር እናቀርበዋለን። ግን ዋናው ይሄ ስራ የአጥንት ሕክምና ባለሙያዎች ነበረ ድሮ። ምክንያቱም ካለ አጥንት ሕክምና ባለሙያ መስራት አይቻልም ነበር ያንን ስራ ማለት ነው። አሁን ደግሞ በዘመናዊ መልክ የገባንበት በኋላ በደንብ በዝርዝር እንመጣበታለን። ማንኛውም ለአጭር ጊዜ ሁሉ ስልጠና የወሰደ ባለሙያ ከአጥንት ሐኪም ሳይሆን ሌሎች ጠቅላላ ሐኪም፣ general surgeon ም፣ ነርስም፣ midwife ም፣ physiotherapist ም የሕክምና ሙያ ያለው አስፈላጊው ስልጠና የአጭር ጊዜ ስልጠና ተሰጥቶት ይህን clubfoot ማዳን ይችላል። አብዛኛውን ከበድ ከበድ ያለው የአጥንት ሐኪም ስራ እንደሆነ ሁሉ ማለት ነው።
የሚያስቸግረው ቆይተው የሚመጡ ናቸው። እሱ ደግሞ more የአጥንት ሐኪም ስራ ይሆናል የበለጠ ማለት ነው። ስለዚህ አሁን ይሄ እቅድ 2030 የተባለው እቅድ ለመስራት ከዛም በላይ ፈጥኖ መስራትም ይቻላል። የሁሉም ሰው ትብብር ከመጣ እና ህብረተሰቡም ምን ማወቅ አለበት? አንደኛ ይሄ ችግር የማንም ጥፋት አይደለም። ሁለተኛ ሙሉ ለሙሉ መስተካከል ይችላል። ዋናው መፍትሄው ማንም ሰው እሱን ሲያይ ወደ ሌላ ቦታ ሳይሆን ወደ ይሄ የሚሰራባቸው የጤና እንትኖች፣ የጤና ተቋማት መምጣት ብቻ ነው። ሙሉ ለሙሉ ይድናል።
ተመልካቾቻችን፣ ፋና ጤና ነው በመከታተል ላይ የምትገኙት። በህፃናት ቆልማማ እግር ላይ ነው ትኩረት አድርገን ዛሬ እየተወያየን ያለ ነው። እዚህ ሁለት እንግዶችን በጣም ረጅም ዘመን በዚህ ዙሪያ የሰሩ ባለሙያዎችን ጋብዣለሁ። ከነሱ ጋር ቆይታ እያደረግን ነው። እንግዲህ ከኛ ጋር ከሆናችሁ በጣም የሚጠቅሟችሁ መረጃዎች ታገኛላችሁ ብለን ተስፋ እናደርጋለን። ስለዚህ 8222ን አጭር የጽሁፍ መልእክት ከዚህ ሰዓት ጀምሮ ያው ተጠቀሙበት። ሀሳብ፣ አስተያየት፣ ጥያቄያችሁን ላኩልን። እንግዲህ ባለቆልማማ እግር ጨቅላ ህጻናትን ስለሚታደገው ሕክምና እንምጣና የህክምና አማራጮቹ እንዴት ያሉ ናቸው? ምን ምንድን ናቸው? ከዚህ እንጀምር።
እሺ፣ ወደ እኔ ነው። እንግዲህ እንደተናገርኩት በፊት የአጥንት ሕክምና ባለሙያ ብቻ የሚሰራው ሕክምና ነበረ። በጀሶ ነው መጀመሪያ ድሮም የሚጀመረው። ቅድም እንደ መጀመሪያ እንደተናገርነው soft tissue ነው። እነዚህ አጥንት ያልሆኑ የእግር ክፍሎች ናቸው አይደለ? ቅርጹን ያጠፉት እነሱን መመለስ ነው ወደ ነበሩበት። ብዙ አይነት system ኦች አሉ አሁንም በዓለም ላይ። ከነዛ system ኦች የኛ በተለይ የሚሰራው በብዛት ጥቁር አንበሳ ሆስፒታል የአዲስ አበባ ዩኒቨርሲቲ ሕክምና ክፍል የአጥንት ሕክምና ክፍል ውስጥ ነው የሚሰራው እና ያንን መጀመሪያ በጀሶ የተቻለውን ያህል ይስተካከላል። የተረፈውን ነገር ደግሞ በቀዶ ጥገና ነበር የሚሰራው። ቀዶ ጥገናው ከባድ ነበር። Skill ይፈልግ ነበር። ከፍተኛ የችሎታ የእጅ የስራ ችሎታ ይፈልግ ነበር። የሚገርም ደስ የሚል surgery ነው ለኛ ለምንሰራው ሰዎች። ምክንያቱም ብዙ ነገር ነው፣ ጥቃቅን የሆኑ tendon ኦችን አስረዝሞ ግማሹን ከፋፍቶ ቦታውን እግሩን በትክክል ቦታ ማስቀመጥ ነው። ውጤቱ የዚህ አሁን ቅድም ያልኳቸው የሕክምና አይነቶች እንደዛም ተለፍቶ የኦፕሬሽን ክፍላችንንም ብዙ ሰዓት ይዞ ብዙ የምንጠቀምባቸው material ኦች ሁሉ ወስዶብን ውጤቱ አመርቂ አልነበረም። አንዳንድ ጤና ባለሙያ የሚፈራው ነበረ። ምክንያቱም አሰልቺ ነው። በየሳምንቱ በየ15 ቀኑ ጀሶ ይሰራል። 10 ወር ሲሞላቸው ልጆቹ ትልቅ ኦፕሬሽን ነው የሚሰራው። ከኦፕሬሽኑ በኋላም አዳዳናቸው ብዙዎቹ ጠፍጣፋ እግር ይኖራቸዋል በውስጥ የሚነግሩት፣ አንዳንዴ የመመለስ እድሉ ከፍተኛ ነበር አልፎ አልፎ። ከዛ በኋላ ደግሞ ልጆቹ ድጋፍ የሚያደርጉ ነበር፣ ጫማቸው ውስጥ የሚደረግ ድጋፍ። አብዛኞቹ ህመም ይኖራቸው ነበር በኋላ። የእግራቸው flexibility ማለት መታጠፍ መዘርጋት እንደ ልብ more ደረቅ ያለ ነበር እግራቸው፣ stiff የሚባለው ማለት ነው። እና ወደ መጨረሻም እያደጉ ሲሄዱ ህመምም ይኖራቸዋል እና ይሻላል፣ ከበፊቱ የተሻለ ጥሩ ይሆናል። ጥሩ እግር ነው፣ ይሻላል፣ ግን አመርቂ አልነበረም። በዚህ ግን ባለፉት አመታት አዲስ አይነት በኋላ እንመለስበታለን። አዲሱ አይነት ሕክምና ዘዴ ከበፊቱ የሚለየው ሁሉም ባለሙያ የሰለጠነ በአጭር ጊዜ ስልጠና የወሰደ ይወስደዋል። አብዛኛው ስራ የሚያልቀው በጀሶና በማነቃነቅ ነው። ቦታው መልሶ ጀሶ እየሰሩ በተከታታይ ጀሶ ልክ እንደ በፊቱ ሆኖ ግን ለየት ያለ አሰራር ነው። ቀዶ ጥገና አለው። አብዛኛው ወደ 90% የሚሆኑ ቀዶ ጥገና እናደርጋለን። ግን ቀዶ ጥገና ሳይሆን ቀለል ያለች ትንሽ procedure ነች። ለእሷ ባለሙያ ሊፈልግ ይችላል። ግን ቀላል ስለሆነች አንድ አፍታ በ10 በ15 ደቂቃ የምትሰራ ስራ ነች። ልጆቹ ላይ ምንም ጉዳት አያመጣም። የልጆቹ እግር ደግሞ ሲያድጉ አንደኛ እንደ ልቡ የሚነቃነቅ ነው። ሁለተኛ ህመም አይኖረውም። በደንብ ነው የሚድነው። የመመለሱ እድልም ትንሽ ነው ከበፊቱ።
በጣም ዘምኗል።
ዘምኗል። እንደገና የትም ቦታ እንደ በፊቱ ቀዶ ጥገና ያለበት ቦታ ብቻ ሳይሆን የትም ቦታ ሊሰራ የሚችል ነው እና ይህን በኋላ በዝርዝር እንመጣበታለን።
እንደው ሕክምናው ህጻናቱ ከተወለዱ እስከ ስንት ጊዜ ያህል መጀመር አለበት?
በሕክምናው ቅድም አሁን አንቺ ካነሳሽው ሀሳብ ጋር የተያያዘ ስለሆነ ሁለት የሕክምና ደረጃዎች አሉት። የሕክምና አጠራሩ Ponseti method ይባላል። እንግዲህ በአማርኛ መግለጽ ስለማይቻል ነው። ይሄ ሂደት ሁለት phase ኦች ወይ ደግሞ ደረጃዎች አሉት። የመጀመሪያው phase ይሄ የዞረውን የተጣመመው ነገር የምናስተካከልበት ደረጃ ነው። በሕክምናው የሚመከረው early ወይ ደግሞ በጊዜ መምጣት እንዲችሉ፣ ይህ ማለት ከ10 እስከ 15 ቀን ባለው ጊዜ ውስጥ መምጣት ይችላሉ ተብሎ ይታሰባል። ስለዚህ የሚመከረው ያ ነው ማለት ነው። ከዛ ጊዜ አንስቶ በየትኛውም የእድሜ ደረጃ ያሉ ህጻናት እንዲመጡ ይመከራል ማለት ነው። ስለዚህ ይሄ ነው።
ምናልባት ሕክምናው መሰጠት የሚችለው ደግሞ እስከ ስንት ዓመት እድሜ ያላቸው ልጆች ነው ብዬ ነበር። በየትኛውም እድሜ ተልቀው መምጣት ይቻላል? ከዛ መዳን ይቻላል?
እንዳውም ሳይንሱ ልጁ እንደተወለደ ቢጀመር ውጤቱ የተሻለ ነው የሚሆነው። ግን ለምንድን ነው 10 ቀን ምናምን የምንልበት ምክንያት አለን። ገና የተወለደ እናትየዋ ወልዳ እናትየዋም ሳትጠነክር ልጁም ሳይጠነክር ከቤቱ ማውጣት ምናምን ለሚለው ነው እንጂ የመጀመሪያ ቀን ቢገኝ ምንም አይደለም፣ የተሻለ ነው። እንደውም ይህን ዘዴ የፈጠሩት ኢግናቲየስ ፖንሴቲ የሚባሉት ሰው ገና እየተወለደ እግሩ እየወጣ clubfoot መሆኑ ከታወቀ ጀሶ ማሰር መጀመር ነው ብለው ሁሉ ይቀልዳሉ። ምን ለማለት ነው? የትኛውም ደረጃ ላይ ማከም ይቻላል። ግን ውጤቱ ጥሩ የሚሆነው early ሲሆን ነው። ለምሳሌ አንድ ልጅ በሳምንቱ በ10 ቀኑ ከተጀመረ በአጭር ጊዜ በትንሽ በ4 በ5 ሳምንት አስተካክሎ ከዛ በኋላ ቅድም ፋሲካ ጠቅሶታል። የመጀመሪያው ቦታው መመለስ ነው። ከዛ የተመለሰውን ደግሞ ረጅም ጊዜ ተመልሶ የመመለስ ፍላጎት ስላለው ወደ መጥፎ እንዳይመለስ ደግሞ ለረጅም ጊዜ maintenance phase ላይ ማስቀመጥ አለ። ጫማ የሚደረግ በኋላ በደንብ በዝርዝር እንመጣለን። እና በ4 ሳምንት የሚያልቅ የነበረ ስራ በ2 ወሩ በ3 ወሩ ልጁ አድጎ በመጣ ቁጥር የሚፈጀው ጀሶም ሳምንቱ ይጨምራል፣ ውጤቱም ደግሞ ጥራቱ ይቀንሳል ማለት ነው። በተለይ ከ2 ዓመት በኋላ እየቆየ በሄደ ቁጥር ማስተካከልም ይቸግራል። ቅድም ያልናቸው complication የምንላቸው ቅድም ህመም፣ መታጠፍ ምናምን ነገሮች ሁሉ ይመጣሉ። የምንሰራውም surgery እየጨመረ ይመጣል ከ2 ዓመት ከ3 ዓመት በላይ በቆየ ቁጥር ማለት ነው። በአሁን ጊዜ ትልልቆች ላይ ሁሉ እንሰራለን፣ ግን ያ ውጤቱም እንደዛኛው ጥሩ አይደለም። ልፋቱም ይጨምራል። ለቤተሰብም ነው ልፋት፣ ለሕክምና ባለሙያ ብቻ ሳይሆን በአጭር ቀን በ4 ቀን በ4 ሳምንት በ5 ሳምንት የሚያልቅ ነገር 2 ወር 3 ወር 6 ወር ሁሉ መመላለስ ሊኖርባቸው ይችላል። የሚሰራውም ኦፕሬሽን ከበድ እያለ ነው የሚሄደው። ውጤቱም የዛን ያህል አመርቂ ስላልሆነ አንድና አንድ የመጀመሪያ የተገኘ እግር በአጭር ጊዜ በጥሩ ሁኔታ በቀላል ወጪ ቤተሰብም ብዙ ሳይለፋ ያልቃል። ስለዚህ የሚመረጠው ቀድሞ መምጣት ነው ማለት ነው።
ሌላ ደግሞ የጫማ ሕክምናም አለው አማራጭ ስንል ነበርና እስኪ ስለሱም እናውራ። ጫማ ድጋፍ ለምን ያህል ጊዜ ማድረግ አለባቸው ህጻናት?
አዎ፣ እንግዲህ ልክ አስተካክለን ስንጨርስ ቅድም እንዳልነው መጀመሪያ በጀሶ፣ አብዛኛው ልጆች ደግሞ tenotomy የምንለው ይሄ ቋንጃቸው ላይ የምንሰራት ቀላል ኦፕሬሽን፣ አዎ፣ እሷ ላይ እንሰራለን። እሱን ከተሰራ በኋላ የመጀመሪያው 3 ወር ሌት ከቀን እዛ ጫማ ላይ ነው የሚሆኑት። ጫማ ሌት ከቀን ምን ማለት ነው?
ለ3 ወራት ያህል።
ሁለቱ ጫማዎች የተያያዙ ናቸው። ዋናው ዓላማው እንዳይመለስ ስለሆነ ቅርጹ ራሱ ሸፈፍ አድርገን ነው ወደ ውጭ የምናስረው። ከዛ በኋላ ከ3 ወር በኋላ ደግሞ ሌሊት በእንቅልፍ ሰዓታቸው ብቻ የሚያደርጉበት ደግሞ phase አለ። ቀን ቀን ጫማቸውን normal ጫማ አድርገው እየዋሉ ሌሊት ግን ያንን እንዲያደርጉ ከ4 እስከ 5 ዓመት ድረስ ማድረግ አለባቸው። በአንድ አመቱ ያንን ጫማ ማድረግ ያቆመ ልጅ የመመለስ እድሉ ብዙ percent ነው። ከ60% በላይ ተመልሶ እንደዛው ነው የሚሆነው ማለት ነው።
ፋሲካ፣ እዚህ ላይ የምትጨምርልኝ ነገር የለም?
ቅድም እንደተባለው ይህንን የሕክምና ሂደት ውጤታማ ለማድረግ ከቤተሰብ ጋር መስራት በጣም ወሳኝ ነው የሚሆነው ማለት ነው። ይህ ማለት እንግዲህ አብዛኛውን አሁን የተሻሻሉ ነገሮች አሉ። ወደ ጤና ተቋም ስንሄድ የጤና ባለሙያው የሆነ ትዕዛዝ የሚያስተላልፍ፣ ቤተሰቦች ደግሞ ትዕዛዝ ተቀባይ አይነት ሲሆን ሳይሆን ሁለቱም በትብብር የሚሰሩበት፣ ምክንያቱም የቆልማማ እግር በባህሪው ሕክምናው ከዳነ በኋላ አብዛኛውን በትክክል የሕክምና ክትትል ባለማድረግ የመመለስ ነገር ስለሚኖረው ማለት ነው። ቅድም ሲነገር አንድ ምናልባት የተወሰነ ነገር ግልጽ ለማድረግ ልጆች የመጀመሪያውን ከጀሶ ሕክምና እንደጨረሱ ለመጀመሪያዎቹ 3 ወራት ለ3 ወር ለ23 ሰዓት ማድረግ ይኖርባቸዋል። ከዛ በኋላ ግን ከ4 እስከ 5 አመት ሲሆን በአማካይ በአመት ሶስቴ ወይ አራቴ ነው መምጣት የሚኖርባቸው። ይህ ማለት ከባድም አይደለም ማለት ነው። 4ና 5 ዓመታት የእንቅስቃሴ ገደብ አይኖራቸውም። ልጆች ማታ ማታ ብቻ ነው ማድረግ የሚያደርጉት። ቀን ቀን ምንም አይነት ጫማ ማድረግ ይችላሉ። ማታ ማታ ብቻ ነው የሚያደርጉት። የትኛውንም አይነት አካላዊ እንቅስቃሴ የሚገድብ አይደለም። ይሄ ነው የሚሆነው ማለት ነው።
ልጨምር እዚች ላይ፣ ሲታይ ይሄ ጫማው የተደራረበ ጫማ ቤተሰብ ሊፈራ ይችላል።
ትልቅ ነው።
ትልቅነት አይደለም። ጫማማ በልካቸው ነው። ሲጠባቸውም እኮ እንቀይራለን። ሲጠብ ይቀየራል ጫማ፣ እግራቸው እያደገ ስለሚ ቶሎ ነው የሚያድጉት። ሲታይ ደስ አይልም። የመጀመሪያ ቀንም ሲያደርጉ ሊነጫነጩ ይችላሉ። በትክክል ከተደረገ ትንሽ ቀን ቆይቶ ይለምዱታል። ከዛ ወዲያ ልጆቹ ይወዱታልም ማለት ይችላሉ። አንዳንድ ልጆች ሌሊት ካለሱ ላይተኙላቸውም ይችላል በኋላ ማለት ነው። ስለዚህ እንደ ከባድ ነገር ቤተሰብ መውሰድ የለበትም። አንደኛ ቅድም ፋሲካን በደንብ ጠቅሶታል። ይሄ ሕክምና ከቤተሰብ ጋር ትብብር ከሌለ ዋጋ የለውም። እኛ ጥሩ አድርገን አስተካክለን ጨርሰን የሕክምና ባለሙያዎች ጫማ ላይ ካረግን በኋላ ቤተሰብ ሳያረግ የሚመጣ ከሆነ ጫማውን ተመልሶ ጥፍ ይላል። እሱን ማከም በጣም እየከበደ ነው የሚመጣው። ስለዚህ ከቤተሰብ ጋር አንድ ላይ ነው የምንሰራው። ቤተሰብ ደግሞ ይህን ማመን አለበት። እኛ ሁልጊዜ ከመጀመሪያ ሕክምና ልንጀምር ስንል እነግራለን። በየሳምንቱ በሚመጡ ጊዜ እነግራለን። ቤተሰብ ሌሎቹንም እናሳያለን፣ እየዳኑ የሄዱትን እናሳያለን። ቤተሰብ ይሄ ከባድ እንዳልሆነ፣ ልጁ ላይ ምንም ጉዳት እንደማያደርስ። አንዳንድ ሰው ደግሞ የሚናገረው ነገር አለ። በቃ አንዴ ድኗል አይደለ፣ ዝም ብሎ ነው ጫማ አድርጉ የሚሏችሁና ባታደርጉ ይሻላል የሚል ምክር ሁሉ አለ። እሱን ሁሉ መስማት አያስፈልግም። ምክንያቱም ይሄ በደንብ በምርምር በጥናት የተደረሰበት ነው። እዛን ያህል ጊዜ ጫማውን ካላደረጉ በኋላ ተመልሶ ማስተካከሉም ከባድ ነው። ስለዚህ ይሄንን ነገር ቤተሰብ ማወቅ አለበት፣ ቀላል እንደሆነ።
አንዴ እንደው ጤና ተቋም ላይ የተደረገ ጫማ ቤት ውስጥ ሄደው ወላጆች ቢወልቅባቸው፣ ህፃኑ ቢያወልቀው እንዴት ማድረግ እንዳለበት?
ስናደርግ አብረን ነው ከቤተሰብ ጋር የምናደርገው። ስለዚህ ቤተሰብ እኮ አውልቆ ልጆቹን ያጥባል እኮ። የዛን ዕለትም አውልቆ አጥቦ መልሶ ያደርጋል። ቤተሰብ ይችላል ማድረግ። አብረን ስለምናደርግላቸው የመጀመሪያ ቀን ራሳቸው እያወለቁ እያደረጉ ነው የሚቆዩት። ዋናው ረጅም ሰዓት መደረጉ ነውና በትክክል ለማየት ቤተሰብ የሚሰራው ስራ ነው ይሄ። እኛ መጀመሪያ ቀን ነው የምናሳያቸው፣ ከዛ እነሱ ናቸው የሚሰሩት። ቤተሰብ እንዳይተወው ብቻ ነው ለመንገር ይፈልግ ነው ማለት ነው።
መልካም ተመልካቾቻችን፣ ፋና ጤና ነው በመከታተል ላይ የምትገኙት። እንግዲህ በ8222 አጭር የጽሁፍ መልእክት ተሳተፉ፣ ሀሳብ አስተያየት፣ ጥያቄ ካላችሁ ብለን ቀደም ብለን ጠይቀን ነበር። ስለዚህ ጥያቄዎች መጥተውልናል። 097617 እያለ በሚቀጥል ስልክ በተለምዶ ብራኬት የምንለው እግር ጋር የሚገናኝ ነገር አለው ወይ? ይሄ ቆልማማ እግር አንዳንዴ እኔ ምናልባት ሰፋ ላድርገው እዚህ ጋርና ብራኬት የምንለው ልጆች በዳይፐር ብዙ ጊዜ ዳይፐር በማድረግ፣ ከቁጥራቸው ከፍ ያለ ዳይፐር በማድረግ እግራቸው ይከፈታል። የፀሐይ ብርሃን ብዙ ጊዜ ባለማድረግ፣ በመታዘልም ማዘያ እንደዚህ እግራቸውን ከፍቶ ስለሚይዝ በዛም እና ይሄ ከዚህ ጋር ይገናኛሉ ወይ ነው?
አይገናኝም። ያኛው bracket የሚሆነው physiologic የሚባል አለ። እንትን genu varus ነው የሚባለው፣ varus የሚወላገደው physiologic እስከ 2 ዓመት ብዙ ልጆች እንደዚህ ወልገድ ሊሉ ይችላሉ። አብዛኛው ግን የመወላገዱ የቫይታሚን ዲ እጥረት፣ ፀሐይ ባለመሞቅ የሚመጣው ነው። Rickets ይባላል። በሽታ ከሆነ ይስተካከላል በመድኃኒትም በምንም። በኋላ ደግሞ አድጎ ከሆነ surgery ዎች አሉ፣ አጥንት ማቃናትም። እሱ ማንኛውም ሕፃን እንደተወለደ ራቁቱን ፀሐይ መሞቅ አለበት። ምክንያቱም clubfoot ጋር አይገናኝም፣ ግን ለ rickets ማለት ነው። ማዘል ጎጂ አይደለም። ድሮ ጎጂ ነው ተብሎ ይታሰብ ነበር። በተለይ ሌላ አለ ችግር፣ በተፈጥሮ ወልቆ Hip joint ኣቸው የሚወልቅ ልጆች የሚታዘሉ ከሆነ እሱ በኋላ developmental dysplasia ነው የሚባለው። ማዘል እንደውም ሕክምና ነው፣ አንዳንዴ ይጠቅማል። ማዘል መጥፎ አይደለም። ስለዚህ ልጆች ፀሐይ መሞቅ አለባቸው። ቢታዘሉ መጥፎ አይደለም። ከ clubfoot ጋር አይገናኝም። Clubfoot ከሆነ ደግሞ አንድና አንድ የሚመጣው ምክንያቱም ቅድም ተናግረናል፣ ሕክምናውንም ተናግረናል።
ሌላ በ093352 እያለ የሚቀጥል ስልክ ልጃችን ላይ የቆልማማ እግር ችግር አለበት፣ ከክፍለ ሀገር መተን ለማሳከም ወረፋ ተቸገርን፣ እባካችሁ አማራጮች ካሉ ጠቁሙኝ የሚለው ትክክለኛ የፋሲካ ጥያቄ ነው።
ይሄ ጠያቂያችን እዚህ አዲስ አበባ ላይ የሚኖር ከሆነ
አይደለም፣ ከክፍለ ሀገር መጥቼ ግን ወረፋ ጠብቅ ተብዬ ረጅም ጊዜ ነውና ሌላ አማራጭ የት ይሰጣል?
አሁን ባለው ሁኔታ ይህ ሕክምና በሁሉም የሀገሪቱ ክልሎች በ63 የሕክምና ተቋማት ላይ ነው እየተሰጠ የሚገኘው። ይህ ማለት በየክልል ከተሞች ትላልቅ ሆስፒታሎች ላይ እንደዚህ አይነት አገልግሎት አለ ማለት ነው። አገልግሎቱ ምንን ያካትታል? ነጻ ሕክምና ነው። ለሕክምናው ምንም አይነት ክፍያ መክፈል አይኖርባቸውም። ከቆይታ ጊዜ አንጻርም ሲታሰብ ምናልባት የት አካባቢ እንዳሉ ጠያቂያችን እርግጠኛ አይደለሁም እንጂ ሕክምናውን በአንድ ሳምንት ጊዜ ውስጥ በሄዱበት እለት ማግኘት የሚችሉበት አማራጭ እንዳለ ነው ያለን መረጃ። ስለዚህ የትኛው ቦታ ላይ
አዲስ አበባ ላይ ነው ናቸውና ጠያቂያችን። ስለዚህ አዲስ አበባ ላይ በጣም በአጭር ጊዜ ውስጥ መስጠት የሚችል ተቋም የትኛው ነው? እንደ አማራጭ እንጠቁማቸውና
አዲስ አበባ ላይ ወደ ሰባት ቦታዎች ላይ ያሉ ጥቁር አንበሳ ሆስፒታል አለ፣ አለርት ላይ አለ፣ ጴጥሮስ፣ ቅዱስ ጴጥሮስ፣ ቅዱስ ጳውሎስ ሆስፒታል ላይ አለ፣ አበበች ጎበና ከኮተቤ፣ እንደዚሁም ደግሞ ጥሩነሽ ቤጂንግ ሆስፒታል፣ ኪዩርን ሆስፒታል፣ እነዚህ ሆስፒታሎች ላይ አገልግሎቱ እየተሰጠ ይገኛል። ስለዚህ እነዚህ ተቋማት ላይ ቢሄዱ ሕክምናውን በተገቢ
በጣም ቆንጆ ነገር ደግሞ ምናልባት ፋሲካ አንተ ስትናገር የተረዳሁትኝ ነፃ ነው ሕክምናው። ወደ ግል አካባቢ ሲካሄድ በጣም ብዙ ገንዘብ እንደሚያወጡ ደግሞ እኔ ከማውቃቸው ሰዎች ሰምቻለሁ። ይህ አማራጭ ካለ ነፃ ከሆነ ደግሞ የመንግስቶቹን ብንጠቀም እነሱን ብናዳርስ የሚልም ሀሳብ በዚሁ ለተመልካቾቻችን መግለጽ እንፈልጋለን።
የትኛውም ቦታ clubfoot ወረፋ ያለ አይመስለኝም። የለም። የመንግስት ሆስፒታል ጋር ወረፋ የለም፣ የለም።
መልካም ተመልካቾቻችን፣ እስኪ አሁን ደግሞ አንድ አጠር ያለ production ወይም ፕሮግራም ባልደረባችን ብስራት መንግስቱ አዘጋጅቶልናል። በቅዱስ ጴጥሮስ ሆስፒታል ተገኝቶ ነው ያዘጋጀልን። እሱን ተከታትለን ተመልሰን እንገናኛለን። ከፋና ጤና ጋር መልካም ጊዜ።
የቆልማማ እግር ወይም ደግሞ clubfoot በተፈጥሮ በእግር ላይ የሚከሰት የአፈጣጠር ችግር ሲሆን በሕይወት ከሚወለዱ 800 ህጻናት አንዱ ከዚህ ጉዳት ጋር እንደሚወለዱ መረጃዎችም ያሳያሉ። በዚህም በዓመት 200 ሺህ ህጻናት በዓለም አቀፍ ደረጃ፣ በአገራችን ደግሞ 5 ሺህ ህጻናት በኢትዮጵያም ይወለዳሉ። በአገራችን ሕክምናው እየተሰጠባቸው ከሚገኙ የሕክምና ተቋማት መካከል የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል አንዱ ነው።
በአማርኛው ቆልማማ እግር ነው የምንለው። የአፈጣጠር ችግር ከምንላቸው የሕክምና አይነቶች ውስጥ አንዱ ነው። ሕክምናው የሚጀምረው ከተወለዱ በመጀመሪያ ሳምንታት ጀምሮ እስከ 2 ዓመት ያሉ ህጻናቶችን ነው የምናክመው። ሕክምናው የተለያዩ phase ኦች አሉት። የመጀመሪያው የጀሶ ሕክምና ነው። የጀሶ ሕክምናው በ average ከ4 እስከ 8 ሳምንት ይፈጃል። ከዛ በኋላ የ tenotomy የምንለው ወይም ደግሞ የጅማት መበጣት ሕክምና አለ። ከሱ በኋላ ወደ ጫማ ነው የሚሄዱት ማለት ነው።
ይህ በእግር ላይ የሚከሰተው የቆልማማ እግር ጉዳት ህጻናት ገና እንደተወለዱ ጊዜ አንስቶ ሕክምናውን ማግኘት እየቻሉ ወላጆች ወይም ደግሞ ማህበረሰቡ ላይ ባለው የተሳሳተ ግንዛቤ አማካኝነት ወደ ሕክምና ይዘው የመምጣቱ እድል እጅግም አናሳ ነው።
ችግሮች እናያለን። እኛም እዚህ ሲመጡ የሚነግሩን ነገሮች አሉ። በመጀመሪያም ሕክምናው እንዳለም ማያውቁ የማህበረሰብ ክፍሎች አሉ። ግን ሆፕ ቦክስ አብረን የምንሰራው ድርጅት እነዚህን ነገሮች awareness ኦችን እየፈጠረ በተለያየ platform ኦች እየተነገረ social worker ኦችም አሉ። እነሱ ሲወለዱ ለባለሙያውም ለማህበረሰቡም እውቅና እንትን ነው የግንዛቤ ማስጨበጫ እየሰጡ ወደዚህ እንዲመጡ ያደርጓቸዋል። ግን ታካሚዎቹ ሲመጡ በተለይ ወላጆቻቸው የሚነግሩን ነገሮች ያው ሕክምናው እንደሌለው የሚያስቡ አሉ፣ በእነሱ ችግር የመጣም ይመስላቸዋሉ። እንዲሁም ደግሞ በተለያዩ ጎረቤታቸው ምናምን recommendation የሚሄዱበት የባህላዊ ሕክምና ዘዴዎች ጋር ሊሄዱ ይችላሉ።
መጀመሪያ እንዳየሁት እውነት ለመናገር ደንግጫለሁ። አይቼም ስለማላቅ ከዚህ በፊት እንደዚህ አይቼ አላውቅም። እና መስሎኝ የነበረም ብዙ ጊዜ በቀኝ በግራ ተኙ ምናምን ይባል የለ፣ በቀኝ ተኛ ነበረ ብዙ ጊዜ እርጉዝ እያለሁና የእሱም መስሎኝ ነበረ። የልጁም ቀኝ እግሩ ስለነበረ ከሱ ጋር ነው ያያያዝኩት መጀመሪያ። በኋላ ላይ ያው ሕክምና ስወልድ ስላዩት ወደ ኪዩር እንትን አሉን። ከዛ በሁለተኛ ወር አንድ ወር ጠብቀናል ወረፋ። በሁለተኛ ወር ሕክምና ጀመርን ማለት ነው።
መጀመሪያ በሰዓቱ ስወለድ አልነበርኩትም። እኔ እዚህ ነበር፣ ክፍለ ሀገር ነበር የተወለደና በጣም እንትን ብሎኝ ነበረ። ገና ስወለድ እጄ ነው ያየሁትን ነገሩን ማለት ነው። እና በቃ በእርግጥ በሰዓቱ ድንጋጤ ነበረ። ይሄ ነገር እንዴት ምናምን እኔ ሕክምና ማገኝ አልመሰለኝም በሰዓቱ። በቃ ብቻ በምን እንግዲህ አንዳንዴ አዲስ ነገር ስታዩ የሆነ የሚያስደነግጥ ነገር አለ።
ያው መጀመሪያ የነበረው ነገር ከዚህ በፊት እንደዚህ አይነት ነገር ተፈጥሮ ስለማያውቅ ትንሽ እንትን ያህል ይከብዳል። እንደውም እኔ ምንድነው ፌስቡክ ላይ የእናቶች group ምናምን እከታተል ነበር በፊት የመጀመሪያ ልጄ ከወለድኩ በኋላ ማለት ነው። አሁን ሁለተኛ ነው እና ብዙ ጊዜ እንደዚህ አይነት ነገር ይፈጠራል፣ ይፖስታሉ፣ እንደዚህ እንደዚህ ሆስፒታል ሂጂ ምናምን እያሉ ይጠቁማሉ። ለእኔ ማለት እማውቀው ነው የመሰለኝ። ከዛ በኋላ ግን እየቆየ እየቆየ ሴት ትንሽ ሰው ጋር ያለውን ነገር ሳይ ስሰማ ለራሴ እየከበደኝ ምናምን መጣ።
ከሆፕ ቦክስ ድረገጽ ያገኘነው መረጃ እንደሚያሳየው ከሆነ በአሁኑ ወቅት በመላ አገሪቱ በሚገኙ ከ48 በላይ ጠቅላላ ሆስፒታሎች ሕክምና የሚሰጥ ሲሆን በ10 ዓመታት ጊዜ ውስጥም ከ20 ሺህ በላይ ሕፃናትን ሕክምናውን እንዲያገኙ በማድረግ ከጉዳት ነፃ ማድረግም ተችሏል። ሕክምናውን ያገኙ ወላጆች ስሜታቸውን በዚህ መልክም ይገልጻሉ።
ያለውን ለውጥ ያዩታል። Step by step ነው ለውጡ የሚመጣው። ከዛሬ ነገ ሳምንት ሲመጡ በየሳምንቱ ነው የሚሆነው የጀሶ ሕክምናው መጀመሪያ ላይ። ስለዚህ የጀሶ ሕክምናው ላይ ዛሬ መጥተው ከሚቀጥለው ተፈቶ ደግሞ ሲታሰር ያለውን ለውጥ ያዩታል፣ ቀጣይ ያዩታል። እንደዚህ ከ4 እስከ 8 ሳምንት ይፈጃል አብዛኛውን ጊዜ። ስለዚህ እሱን ለውጦች እያዩት ነው የሚሄዱት። ከዛ መጨረሻ ላይ የተቆለመመው እግር ይስተካከላል፣ የ tenotomy ሕክምና ይደረጋል። ከዛ ወደ ጫማ ሲሄዱ ሙሉ ለሙሉ የሚታይ አይነት ለውጥ ስለሆነ ብዙ እንትኖች አይኖራቸውም፣ ጥያቄዎች አይኖራቸውም። እና እያስረዳን ከነሱም side ከኛም side በማብራራት ነው ሕክምናውን የምናደርገው።
መጀመሪያ ሙሉ በሙሉ እንትን ብሎ ነበረ፣ እንደዚህ ዙሮ ነበረ። ግን አሁን በቃ ተከታትዬ ካሳከምኩኝ ጊዜ ጀምሮ አሁን አሪፍ ነው። በጣም እንትን አላልኩትም። በቃ በራስ መንገድም ቤትም ቤትም ብዬ አሳክሜ እንትን ይላሉ ብዬ ነው እንጂ ያሰብኩት ከቤተሰብ ውጪ ማውቀው ሰው የለም። አሁን ውጪ ትንሽ ያለው ነገሩ ትንሽ ይከብዳል፣ አይምሮ ራሱ ለማየትም ራሱ ትንሽ በቃ እና እኔ በግል እንደምኖር ምናምን ነበር ያሰብኩትን፣ ግን እንደዚህ ማግኘት ደግሞ በጣም አሪፍ ደስ ይላል።
ለውጡ ያው ልጄ ላይ የሚታይ ለውጥ ነው ያለው። ምክንያቱም መጀመሪያ የነበረው ስመጣ የነበረው እግሩና አሁን ያለው በጣም ለውጥ አለው። እነሱም ደግሞ የሚሰጡህ ስንትን ዶክተሮቹ እንዳልኩ ይለወጣል። አቅልለው ነው በጣም እንትን የሚሉት፣ ያው ያውቁታል ብዬ ተስፋ አደርጋለሁ። እነሱ ስለሚያውቁት አቅልለው ነው የሚያዩት። ስለዚህ እኔም ያንን ተስፋ በማድረግ እየተከታተልኩ ነው። በጣም ለውጥ አለው፣ ለውጥ አለው። ምን ያህል ጊዜ አሁን እንግዲህ ዛሬ አምስተኛዬ ነው ስመጣ፣ ያው በሳምንት በሳምንት ነው የምንመላለሰው። ዛሬ አምስተኛዬ ነው ስመጣ። ስለዚህ ወደ ከአንድ ወር በላይ ማለት ነው።
ይህንን የቆልማማ እግር ጉዳት ማከም እየተቻለ በተሳሳተ አመለካከት ምክንያት በየቤቱ ያሉ ሕፃናት የወደፊት ዕጣ ፋንታ ላይ በከፍተኛ ሁኔታ ተጽዕኖ ያሳድራልና ይህን መሰል ችግር ሲመለከቱ ወላጆች በአፋጣኝ ወደ ጤና ተቋማት መውሰድ እንዳለባቸውም ይመከራል።
ይሄ የቆልማማ እግር ሚድን ነው፣ ሙሉ ለሙሉ ሚድን ነገር ስለሆነ ግን ካልሆነ የተለያየ ነው፣ ከባድ disability ነው የሚያመጣው። በኋላ ላይ ደግሞ እንደፈለጉ እንቅስቃሴ ማድረግ ወደ ተለያዩ stigma ዎች ይመጣል፣ discriminate ይደረጋሉ። ከኩዮቻቸው ለየት ያለ ነገር ሲኖርባቸው በአጠቃላይ ይሄ ቀጣይ life ኣቸውን affect ያደርገዋል። ነገር ግን ይሄኛውን ነገር አውቀው ባጭሩ ለሚታከም ነገር 2 ወር አካባቢ ለማይፈጅ ሕክምና የተለያዩ ነገሮችን ባያደርጉና ቀጥታ ወደ ሕክምና ቢመጡ የተለያየ ቅድም ባልኩት መሰረት የተለያዩ procedure ኦች ተደርጎላቸው ሙሉ ለሙሉ የሚድን ነገር ነው እና በኋላ ላይ ግን ባይታከም የሚያመጣው ነገር ለልጁ life ወይም ለልጅቷ life በጣም ከባድ ነው። Early ነው በቃ ሕክምናው የሚመከረው። Early ቢሆን ውጤቱም እንደዛው ነው እና 100% የመዳን rate አለው ሕክምናው።
ይዞ ከመቀመጥ እንደዚህ ተሯሩጦ ማሳከሙና ገና ትልቅ ደረጃ ላይ ሳይደርስ ገና በልጅነቱ ገና ወደ ሕክምና ወስዶ ለውጡን ቢያዩትና ቢያሳክሙት ይሻላል ብዬ ነው የማስበው እና በጣም አሪፍ ነው ብዬ ነው የማስተላልፈው።
እኛን አይተውናል ብዬ ተስፋ አደርጋለሁ። እኛ ምስክሮች ነን። አንዳንዴ ደግሞ ሕክምና የሌላቸውን ነገሮች ሊኖሩ ስለሚችሉ እነሱን ማለት ሕክምና የሌለው ነገር ቢኖር ምን ታደርጋለህ? ይሄ ግን ሕክምና እያለው ማዳን እየተቻለ ማስቀረቱ ብዙም እንትን አይልም። ስለዚህ ያው እኔ ቢመጡ በጣም ደስተኞች ሆነው እንደሚሄዱ ተስፋ አደርጋለሁ። ለውጡን እኛም እያየን ስለሆነ እኛም ደግሞ ምስክር መሆን ስለምንችል በዚህ ነገር ቢመጡ ብዬ ያው መልእክቴን አስተላልፋለሁ።
በሁለተኛ ዙር ነው ለውጥ ያየሁትኝ እኔ። በጣም ለውጥ ነበረው። አሁን እንደምታየው ጫማ ላይ ደርሰናል። ቆንጆ ነው ያለው። ደብቀህማ ማስቀመጥ የባሰ ሌላ እንትን ነው የሚሆነው እንጂ በሽታ ይሄ የሚድን በሽታ ነው እኮ፣ በሽታም አይደለም፣ የሚድን ነገር ነው። ስለዚህ ህብረተሰቡ ወደ ሕክምና ጣቢያ መጥቶ ለውጥ እንዲያመጣ ነው የምለው እኔ።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ፋና ጤና ነው በመከታተል ላይ የምትገኙት። ዛሬ ደግሞ በህፃናት ቆልማማ እግር ላይ ትኩረት አድርገን እየተወያየን ነው። እዚህ አጠገቤ ዶክተር ይህይስና ፋሲካ ይገኛሉ። በጣም ቆንጆ መልስ እየሰጧችሁ ነው ለጥያቄያችሁ። ጥያቄ አልጨረስንም። አንድ ጥያቄ አለን። 098979 በሚል ስልክ የተላከልን መልእክት ነው። 5 ዓመት ከሞላው በኋላ ይህ ጉዳይ ይስተካከላል ወይ ብላለች። አንድ ህፃን ተወልዶ 5 ዓመት ከሆነ በኋላ ወደ ሐኪም ቤት ይዤ ብሄድ መዳን ይችላል ወይ፣ መስተካከል ይችላል ወይ?
ያው በፊት ቢመጣ ኖሮ በቀላሉ ሙሉ ለሙሉ መስተካከል ይችል ነበር። አሁንም ለኛ ይከብደናል፣ ግን አሁን ካለው ልጁ አሁን ካለበት ደረጃ በኃይል የተሻለ፣ በትልቅ ደረጃ የተሻለ እግር መስራት ይቻላል፣ ማስተካከል። ልክ 100% ባይሆን እንኳን ወደ 100 የሚጠጋ ማድረግ ይቻላል። ከብዙ ቀዶ ጥገና ምንም ተደርጎና መጀመሪያ በጀሶ የተወሰነ step ይሄድና ከዛ በኋላ እንትን ይላል፣ ወደ ጤና ጣቢያ አሁኑኑ ማምጣት ነው። ከዚህ በኋላም በቆየ ቁጥር የባሰ ስለሚሆን አሁንም ማርፈድ ጨርሶ ከመቅረት ይሻላል።
ይሻላል። እንግዲህ ወደ ጄሶ ሕክምናው እንምጣና እንደ ጄሶ ሕክምና በትክክል ይመልሰዋል ወይ? ምን ያህል ጊዜ ሊወስድ ይችላል?
አዎ፣ እንግዲህ clubfoot አሁን ቆልማማ እግር አንድ ነገር ብቻ አይደለም። በእኛ በሳይንሱ አራት አይነት deformity ዎች፣ አራት አይነት ቅርጽ ማጣት ነው ያለው። አንደኛው የእግር arch የሚባል አለ፣ ጉብጠቱ ከስር የምናየው የእሱ ከፍ ማለት። ሁለተኛ እግሩ እንዳለ የፊት የመሀል እግሩ ጀምሮ ወደ ውስጥ መታጠፍ። ሶስተኛ የኋላው እንደዚህ ወደ ውስጥ መታጠፍ የተረከዙ። አራተኛ ደግሞ የቁርጭምጭሚት ያለው መገጣጠሚያ ወደ ታች መወጠር ነው። ምክንያቶቹ ያው ቅድም soft tissue ም ብለናል፣ ያጥንትም ይሆናል። ስለዚህ እንደ ማንኛውም ጀሶ ዝም ብሎ ማሰር አያዋጣም። በፊት አሁን የምንሰራውና አሁን እንኳን በዘመናዊ መልክ በፖንሴቲ የምንሰራው የተለየበት ምክንያት እነዚህን አራት የቅርጽ ማጣቶችን በየተራ መስራቱ ላይ ነው። ስለዚህ መጀመሪያ እኛ የምናጠፋው ይሄ አርቹን ነው። እሷን ብቻ የምታጠፋ ጀሶ እንሰራለን። መጀመሪያ ለሁለት ነው የሚሰራው። የሰለጠነ ሰው መሆን አለበት። በዚህ ማንኛውም ሰው አይሰራውም። አሁንም ሐኪምም ቢሆን በዚህ ያልሰለጠነ ሰው ሊሰራው አይችልም። የአጥንት ሐኪም እንኳን ሰንፎ clubfoot ን ሳይሰለጥን ከወጣ አይሰራውም። ምክንያቱም specific ነው፣ በደንብ ልዩ ነገር ነውና መጀመሪያ ያችን ብቻ በአንደኛው እናረግና ጀሶ በሷው ልክ እንሰራለን። ጀሶ ሲሰራ ጥንቃቄ ይፈልጋል። ከውስጥ ጥጥ መኖር አለበት።
አንዳንድ ቦታ ተጭነን መያዝ የለብንም፣ ሌላ ቆዳ ላይ የሚያመጣ ችግር ስላለ። ከዛ ደግሞ የምንሰራው ረጅም ነው፣ ከጉልበት በላይ ድረስ ነው። እያንዳንዱን ቦታ የምናደርገው አለ፣ ጉልበት ታጥፈን ነው የምንሰራው። ይሄ ስልጠና ይፈልጋል። እንደ ድሮ የአጥንት ሐኪም ብቻ አይደለም ብለናል። ፊዚዮቴራፒም፣ ነርስም፣ ሐኪምም ጠቅላላ ሐኪምም ከሰለጠነ ይሰራዋል ብለናል። ያልሰለጠነ አይሰራው። ምክንያቱም step ኦቹን ካዛባ አቅጣጫውን ሁሉ እየቀየረ የባሰ ነው ሊያደርገው የሚችለው ማለት ነው። ስለዚህ የመጀመሪያ አንደኛ cast የምንለው አለ፣ ሁለተኛ፣ ሶስተኛ እያልን የመጨረሻውን ይሄ መገጣጠሚያ ጋር ያለውን ብዙውን ጊዜ ብዙ ያለፋል፣ ብዙ ሳምንቶች ሊፈጅ ይችላል። አንዳንዴም ስለማይመለስ ያችን ኦፕሬሽን የምንሰራው ለሱ ነው። ስለዚህ ሙሉ ስልጠና ያለው በደንብ ነው የሚያድንልን።
አንዳንዴ በባህላዊ መንገድ በመታጀል ህጻናትን እናድናለን ብለው የሚያስቡ ወጌሻዎች አሉና ለዛ በጣም ጥሩ ትምህርት ነው።
አዎ፣ መጀመሪያ anatomy የምንለው የአጥንቶቹ አንዳንዴ ስንት አጥንት እንኳን እዛ እንዳለ፣ በጣም ብዙ አጥንት እኮ ነው ያለው ውስጥ፣ በጣም ብዙ አጥንት ነው። እያንዳንዱ የተያዘበት አለ። ይሄ እያንዳንዱ አንዱ አንዱን ይጎትታል፣ አንዱ አንዱን ይገፋል፣ አንዱ አንዱን ስቦ ነው። Kinematic coupling የምንለዋል። እሱን ሁሉ በጭንቅላት ማወቅ ይፈልጋል። አሁን ስልጠና ላይ እሱን በደንብ ነው የምንሰጠው። በየጊዜው ሰዎች ይሰለጥናሉ። አሁን ቅድም 61 63 የተባሉት ጋር የሚሰሩት በሙሉ ሙሉ ስልጠና የተሰጣቸው certified የሆኑ ነው፣ ሰርቲፊኬት ያላቸው ናቸው የሚሰሩት። ለምንድን ነው? በጣም sophisticated ነው። በጣም ከባድ ስራ ነው። እንደው ያቀለል ነው ይቻላል 100% የሚለውን ለመናገር ነው እንጂ ስራው ቀላል አይደለም፣ ሳይንሱም ቀላል አይደለም። ስለዚህ እሱን ካደረግን በኋላ በየሳምንቱ ሲፈታ እንኳን ከትናንት ወዲያ ፈተው እንዲመጡ አንፈቅድም። ምክንያቱም ከትናንት ወዲያ ከፈቱት በአምስተኛ ቀን ፈተው ከ3 ቀን በኋላ እኛ ጋር ከመጡ ተመልሶ ያስተካከልና ተመልሳ ቦታዋ ነው የምትሆነው። ስለዚህ የሚፈቱት እንኳን እኛ ያለንበት ጋር ነው። ጠዋት እኛ ጋር ክሊኒክ ሲመጡ አይደል የሚፈቱት። ምክንያቱም ተመልሳ ትሄዳለች። ምክንያቱም memory አለው፣ ያስታውሳል። ያቺ ነች የምትቀለው እግሩ፣ የልጁ እግር። ስለዚህ አንድ ቀን ፈተን ዝም ካልነው ተመልሶ ያስተካከልና ስለምጠፋ ነው። በጥንቃቄ በየሳምንቱ እየሰራን ህጻናት ከሆኑ፣ ገና ጀማሪ ከሆኑ፣ ለህይወት ጀማሪ የሆኑት 10 ቀንም በሳምንትም በ3 ቀንም ከጀመርንላቸው ቶሎ በየሳምንቱ በአራተኛው ሳምንት ጨርሰን ጫማ ላይ እናደርጋቸዋለን ማለት ነው። ስለዚህ በደንብ ነው የሚያስተካክለው ባለሙያ፣ የሰለጠነ፣ በዚህ ጉዳይ ብቻ የሰለጠነ ባለሙያ
መስራት አለበት። ፋሲካ፣ ወደ አንተ ልምጣና አንተ ደግሞ አጠቃለው እናቶች ጋር ያለውን ጫና እናንሳና ደግሞ በተለይ አሁን የማህበራዊ ችግር ሆኗልና እናቶች እንዴት ይህን ጊዜ ይለፉስ፣ እንዴት ይሆኑ፣ በዛው ምክርም እንደ ማሳሰቢያም እንስጣቸውና እናጠቃል።
እሺ፣ አመሰግናለሁ። የሕክምና ውጤታማነትን ስናስብ በዋነኛነት ሶስት area ዎች ላይ መስራት አለብን ብለን እናስባለን። የተጀመሩ ነገሮችም አሉ። የመጀመሪያው ነገር ማህበረሰቡ ላይ ወይ ደግሞ community ው ላይ የሚሰራ ነገር አለ። ማህበረሰቡ ሕክምናውን እንዲያውቅ፣ የሕክምና አማራጮቹን እንዲያውቅ፣ መዳን እንደሚችል እንዲያውቅ፣ ራሱን እንዳያውቅ፣ ሰዎችንም ደግሞ እንዳያውቅስ ማድረግ ማለት ነው። ይሄ አንድ መሰራት ያለበት ነገር ነው። ከዛ በተጨማሪ ደግሞ ጤና ባለሙያዎች ላይ የሚሰሩ ስራዎች አሉ። የጤና ባለሙያዎችን ደግሞ በሁለት መንገድ ነው የምናበቃቸው። የመጀመሪያው ነገር ሕክምናውን መስጠት እንዲችሉ፣ ለምሳሌ እነዚህ 63 የሕክምና ተቋማት ላይ ሕክምናውን መስጠት መቻል አንደኛው መስፈርት ሊሆን ይችላል ማለት ነው። ከዛ በተጨማሪ ደግሞ ጤና ባለሙያዎች መለየት እንዲችሉ የመለየት ሚና ይኖራቸዋል ማለት ነው። ስለዚህ በትክክለኛውና በተገቢው ጊዜ፣ እንደውም ቅድም በመጠኑ አልተነሳም እንጂ አንዳንድ አሁን አሁን እንኳን ቶሎ ቶሎ አንሰማውም፣ አንዳንድ ጤና ተቋማት ላይ አንድ እናት ወደ ጤና ተቋም ስትሄድ የሆነ ባለሙያ ያገኛታል። እስቲ ከ3 ወር በኋላ ነው ይላታል። መፍትሄ ሳታገኝ እስቲ ደግሞ ከአንድ ወር ጨምሪ፣ እስቲ ጠንከር ይበል፣ እንዲህ የሚባሉ አይነት ልምዶች ነበሩ። ያው በብዙ ጥረቶች እንደዚህ አይነት ነገሮች መሰራት ለውጥ መጥቷል ማለት እንችላለን። ስለዚህ የጤና ባለሙያው እንደ ፕሮግራምም early detection referral የሚባል ፓኬጅ አለ። ይህ ማለት በጊዜ መለየት፣ በጊዜ ደግሞ ወደ ጤና ተቋም እንዲመጡ ማድረግ የሚያስችል ስራ። በመጨረሻ ስናነሳ ደግሞ እነዚህ 63 የሕክምና ተቋማት በጣም በቂ አይደሉም። አሁን ላለን አገልግሎቱን ለሚፈልጉ ማህበረሰቦች ታሳቢ ሲደረግ በጣም በአጭር ርቀት ውስጥ እናቶች፣ ምክንያቱም ሕክምናው ተደራሽ እንዳይሆን የሕክምና ተቋም ርቀት በራሱ አንዱ ይገድበዋል ማለት ነው። ስለዚህ ሁሉም የጤና ተቋማት ላይ ከመንግስት ጋር እየተሰሩ ያሉ ስራዎች አሉ፣ ከጤና ሚኒስቴር ጋር። ለወደፊት የኛም ህልም ግባችንም የሚሆነው ምንድን ነው? እንደ ማንኛውም የጤና ችግር የትኛውም ህፃን በጤና ተቋም በየትኛውም የጤና ተቋም አገልግሎትን ማግኘት እንዲችል ማስቻል ነው ማለት ነው።
እኛም እሱ እንዲሳካ እንግዲህ እንጸልያለን እንፈልጋለንም። ዶክተር ይስፈለቀ እንዲሁም ፋሲካ በቀለ እዚህ መታችሁ ለሰጣችሁን ጊዜ ለሰጣችሁ ደግሞ ሰፊና ጥልቅ ማብራሪያ እጅግ አድርጌ ነው የማመሰግነው።
እሺ፣ እናመሰግናለን።
ተመልካቾቻችን፣ የዛሬ ፋና ጤና ፕሮግራማችን በህፃናት የእግር መዞር ላይ ወይም የእግር መቆልመም ላይ ትኩረቱን አድርጎ እንዲህ ወደ እናንተ ሲደርስ ነበር። እንግዲህ በተለይ እናቶች፣ አባቶች፣ ወላጆች በጣም ሰፊ እና ጥልቅ የሆነ መረጃ እንዳገኛችሁ እርግጠኛ ነኝ። ስለዚህ ሁላችንም ይህ ችግር ሌላ ወደ ከፍ ወዳለ ደረጃ ከመሄዱ በፊት ለልጆቻችንን ህልም፣ የነገ ህልም፣ የነገ ህይወት ዛሬ ላይ ማስተካከል እንችላለን እና በተለይ እንደተነገረን ከሆነ ወደ 61 የመንግስት ተቋማት ይሄ ሕክምና ይሰጣል። ስለዚህ ሁላችንም ነገ ነኝ ከነገ ወዲያ ነኝ የሚለውን ነገር ሳንሰማ ዛሬ ብቻ ማግኘት እንድንችል መታገል አለብን፣ መጠየቅ አለብን። ልጆቻችንን ማውጣት፣ ወደ ሕክምና ተቋም መውሰድ፣ መፍትሄ ማግኘት አለብን እንላለን። ሳምንት በሌላ የጤና ጉዳይ እንገናኛለን። እስከ